በኢትዮጵያ የሚካሄደው አምስተኛ ጠቅላላ ምርጫ የሚታዘበው የአፍሪካ ህብረት የምርጫ ታዛቢ ምርጫውን ለረጅምና ለአጭር ጊዜ የሚታዘቡ ሁለት ቡድኖች አሉት። 9 አባላት ያሉት የረጅም ጊዜ የምርጫ ታዛቢ ቡድን የቅድመ ምርጫውን ሂደት በሁለት ከተማ አስተዳደሮችና በስድስት ክልሎች ለሳምንታት ባካሄደው ቆይታ ሂደቱን መታዘቡን ገልጿል። በቀድሞ የናሚቢያ ፕሬዝዳንት ሂፊኬፑንዬ ፖሃምባ የሚመራው የአፍሪካ ህብረት የምርጫ ታዛቢዎች ቡድን በቅድመ ምርጫ እንቅስቃሴ ዙሪያ መግለጫ ሰጥቷል። በቅድመ ምርጫ እንቅስቃሴ የመራጮች ምዝገባ ሂደት በአግባቡ እንደተመራም አመልክቷል።
The AU LTO noted that the National Electoral Board of Ethiopia seemed adequately resourced.
የአፍሪካ ህብረት የረዥም ጊዜ ታዛቢዎች የኢትዮጵያ ብሔራዊ ምርጫ ቦርድ የግንቦት 16ቱን ምርጫ ለማከናወን የሚያስችል በቂ አቅም እንዳለው ተመልክቷል። የተመዘገቡ መራጮች ቁጥር በ2002ቱ ምርጫ ከነበረበት 31 ሚሊዮን አድጎ ለ2007ቱ ምርጫ 36.8 ሚሊዮን ደርሷል። የብሔራዊ ምርጫ ቦርድ አዳዲስ መራጮች እንዲመዘገቡ በሰራው ስራ ለመራጭነት የመመዝገብ ልምድ በሰፊው እንዲጎለብት በማድረጉ የታዛቢ ቡድኑ አድናቆትን ችሮታል። ሌላው ልዑኩ የተመለከተው አበረታች ነገር ከተመዘገቡት ውስጥ 48% ሴቶች መሆናቸውን ነው።
ምርጫውን 45 ሺህ ያህል የሀገር ውስጥ ታዛቢዎች የሚታዘቡት መሆኑ ለቀጣይ ምርጫዎች ጥሩ ግብዓት እንደሚያስገኝም ገልጿል።
The LTOs were further informed
የረዥም ጊዜ ታዛቢዎቹ ከምርጫ ቦርድ ባገኙት መረጃ በትንሹ 45 ሺህ የሀገር ውስጥ ታዛቢዎች የተለያዩ የሲቪል ማህበራትን ወክለው በመላ ሀገሪቱ እንደሚሰማሩ ተረድቷል።
by NEC that at the least 45,000 domestic observers representing different civil society organizations.
የሀገር ውስጥ ታዛቢዎቹ መሻሻል የሚገባቸውን ጉዳዮች በመለየት የምርጫ ቦርድ በቀጣይ ምርጫዎች እንዲያሻሽላቸው ያግዙታል።
በምርጫ 2007 የሚወዳደሩ የፖለቲካ ፓርቲዎች በመንግስት የህትመትና ኤሌክትሮኒክስ የመገናኛ ብዙኃን ነጻ የአየር ሰዓት እንዲያገኙ መመቻቸቱ የሚበረታታ ነው ሲል የህብረቱ የታዛቢዎች ልዑክ ገልጿል። በአፍሪካ ህብረት የምርጫ ታዛቢዎች ቡድን በኢትዮጵያ ሰላማዊ፣ ፍትሐዊ፣ ዲሞክራሲያዊ ምርጫ እንዲካሄድ ጽኑ ፍላጎት እንዳለውም አስታውቋል።
The AUEOM implores all the nations, nationalities,
የአፍሪካ ህብረት የምርጫ ታዛቢ ልዑክ ሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች፣ የፖለቲካ ፓርቲዎችና እጩ ተወዳዳሪዎች ምርጫው በሰላማዊ ሁኔታ እንዲከናወን የተቻላቸውን ጥረት እንዲያደርጉ ይጠይቃል።
and the peoples of the Federal Democratic Republic of Ethiopia, particularly political.
በህብረቱ የረጅም ጊዜ ታዛቢዎች ቡድን እስከ ግንቦት መጨረሻ ቆይታ እንደሚኖረው ከመግለጫው ለመረዳት ተችሏል።